እንደ ኤፍሬም እንደ በያለበት እየዞረ እንደው አዳሜን እንደው ገደላቸው እኮ። የቤክ አፍቃሪ ደግሞ ዛሬ መጣች። ቤክ ልቡ ተሰብሯል። በበፊት ፍቅረኛው ስለተሰበረ ይችንም መቀበል ስለማይፈልግ አምልጧቸው ትተሄደ። ችግር ተፈጠረ። ሩታና አብርሽዬ ዛሬ ያበደ ጨዋታ ተጫውተዋል። ስትዋኝ ነበር ማለት ነው። በጣም ነው ደስ የሚለው። ውድ የተከበራችሁ የቻናል ተከታታዮች እንዴት ናችሁ? ደህና ናችሁ? ያድቦትን እግዚአብሔር ይመስገን በጣም ደህና ነኝ። እንግዲህ አብርሽና ሩታዬ እንደዚህ አምሮባቸው ያው ዝንጥ ብለው መዝናኛ ቦታ ይዞ ሄዶ የሚያምር ቦታ እንግዲህ ሩታዬ መጀመሪያ ለመግባት ውሃ ውስጥ በጣም እየፈራች ነበረ። ነገር ግን በጣም በጣም አድርጎ አሁን ዋኝታለች ማለት ነው። የሆነ ውሃ እርግጥ ያስፈራል። ውሃ እያሳሳቀ ነው ይዞ የሚሄደ ይባላል። ገባችሁ? ስለዚህ ለማንኛውም የእውነት በጣም ደስ ይላል። ሩታዬ እውነት እንደዚህ ዘና ፈታ ስትሉ የእውነት በጣም ነው የምታምሩ ማለት ነው። እግዚአብሔር አምላክ እንግዲህ ፍቅር ይጨምርላችሁ ማለት ነው። በጣም ታምራላችሁ። በፊትም እንድትዋኝ በጣም እየጣረና በጣም ብዙ ነገር እያደረገላን ነበር ለሩታዬ። ነገር ግን ዛሬ እንግዲህ ያው እንዳያችኋት ችላበታለች ማለት ነው። በጣም ነው ደስ የሚለው። ጎበዝ ነች፣ እውነት በጣም ጎበዝ ነች ማለት ነው። እንግዲህ ዛሬ እነ ኤፍሬም ተብዬው ትናንትና እነ ሶፊን እንደ በቃ ምን ያላበሳቸው ህዝቡ አለ ማለት ነው። ስለዚህ ሰሞኑን በቃ ሊገላቸው ነው ህዝቡ ማለት ነው። ቤክ የሚባል ሰው ደግሞ እና ኤፍሬም እንትና ማርክ በጣም በቃ በ prank ነገር ብዙ ነገር እየተጎዳዱ ነው ያሉት። ስለዚህ ያው እንዳያቸዋቸው ብዙ ነገር ትላንትና ራሱ በጥፊ ሲመታቱ እና በድንጋይ ራሱ በርቅሰኝ እያለ ብዙ ነገር እየተባባሉ ነበረ እና ደስ የሚል ጨዋታ ነበራቸው። እንዲያው በቃ አይጥና ድመት ነው የሆኑ ማለት ነው። ቤክ እናንትና አሁን ዛሬ እንግዲህ ደግሞ እኔ prank ነው መሰል አምልጧቸዋል። ለማንኛውም prank ይሁን ምን ይሁን እርግጥ prank ነው። ልጅቱ ግን ቤክን አመለጠ፣ የእውነት አመለጠ ማለት ነው። ማለት በቃ ማናገር ራሱ እንኳን አልፈለገም ማለት ነው። እና እንግዲህ ኤፍሬም ተብዬው ያው አልተቻለም። ለማንኛውም እንግዲህ ምንም ማድረግ አይቻልም። ኤፍሬም ተብዬው እባክህ እባክህ፣ ኧረ ተው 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 ግድ የለህም እልሃለሁኝ። እና ለማንኛውም አሪፍ እና ደስ የሚል ቆይታ ነበራቸው። ልጅቱ ደግሞ እንደዚህ ቅብጥብጥ ያለች ልጅ ነች። በጣም ቆንጅዬ ልጅ ነው። የእሱ ግን ስምሽ ያምራል ብሏል ነበር መጀመሪያ ላይ። የእሱ እንኳን ለስምሽ ማማር ግን ነገር ግን እሱ ለፍቅር ቦታ የለውም ልጁ። በፊት እኔ እንግዲህ የጎዳ ልብ አለው መሰለኝ። ስለዚህ በመጀመሪያ ላይ ስምሽ ያምራልም ቢልም ኖሮ ነገር ግን እሱ ለፍቅር ነው እንደዚህ የፈለግኩህ እንተዋወቅ ምናምን ስትለው ራሱ ምንም ነገር አልመሰለውም። እና ያው ያኔ በቃ እኔ በፊት ብዙ ነገሮች አሳልፍ ያለሁና ያኔ ተጎድቷል መሰለኝ። ገባችሁ? ከእንደገና እሱ ማክም እንደሚለው ከእንደገና አሁን ህይወትህን ማሳለፍ ትችላለህ፣ በአዲስ ነገር እንድትጀምር ፈልገን ነው ምናምን አሉት። እሱ ግን ምንም ነገር አልመሰለውም። አንድ ሰው እኮ በውሸት የተጎዳ ልብን እኮ እውነተኛ ይሄ አሁን prank ነው። ነገር ግን በውሸት የተጎዳ ልብ እኮ የእውነትን ሰው መቀበል እኮ በጣም ይከብዳል። ማለት አራት ራሱ prank ባይሆን ራሱ በጣም ነው የሚከብደው እና በውሸተኛ ልብ ተተሰበረ አንድ ልብ የተሰበረ ነገር በውሸት ሆነ እውነተኛ ሰውን ለመቀበል ራሱ በጣም ነው የሚከብደው። ስለዚህ ያው prank ነው። ለማንኛውም እሱ ግን ምንም ሊያዳምጣቸው አልቻለም። ቢጠሩትም ቢጠራም ራሱ አልሰማም ማለት ነው። ዝም ብሏቸው ነው የሄደው ማለት ነው። ለማንኛውም እንግዲህ ይመቻችሁ ማለት ነው። ሌላ ነገር የለም፣ prank ነው እና ደስ የሚል ቆይታ ነበራቸው። ልጅቱም በጣም ደስ የምትል ልጅ ላይ ቆንጅዬ ነኝ ማለት ነው። በጣም ታምራለች። እና ኤፍሬም ተብዬው በቃ አልተቻለም። ኤፍሬም ራሱ እኮ ቤዛን ትቶ እኮ በቃ ቆንጆ ቆንጆ ሴት እያመጣ እያዟዟረ ነው ያለው ማለት ነው። እና እነ ቶፊቅ እነ ማክ እንዲሁም እንጀራ እየበሉ ራሱ እየተወዳደሩ ነበር ማለት ነው። አረ የእነሱስ የእናንተስ ነገር ከፋ። ስንት የራበው እያለ እናንተ ትጫወታላችሁ በምግብ አይደል? ለተራበው አንዷን እንጀራ ብታጎርሱ ስንት ጥቅም አለው ማለት ነው። በእንጀራ እንትን መወዳደሩን ትታችሁ ሌላ ሌላ ነገሩን ስሩ። ይህን እንጀራውን ደግሞ ለተራበ ጉርሱ ማለት ነው። አዲስ አበባ እንዴት እዛ ወደዛ የተቀመጠውን አንድ ሰው ብታበሉ ለእናንተ ጥርቅ ነው። ስለዚህ በሌላ በሌላ ነገር ስሩ ነው የምላችሁ ማለት ነው። እንግዲህ አብርሽና ሩታዬን እንዳያችኋቸው በጣም ነው ዛሬ እውነት ያማረባቸው። በጣም አሪፍ መዝናኛ ቦታ ይዟት ሄዷ ማለት ነው። እና ሩታዬን 50,000 አስገቧት። እንግዲህ በአንድ ቪዲዮ ነው የለቀቀችው። ስለዚህ 50,000 አስገቧት ማለት ነው። Subscribe አድርጓት ሁላችሁም እላችኋለሁኝ ውዶቼ። በጣም ነው ደስ የሚሉት አብርሽና ሩታዬ።
የእውነት እግዚአብሔር አምላክ አይለያችሁ። እንግዲህ ፈጣሪ ከፈቀደ ሰርጋቸው በቅርቡ ቀን ይሆናል ብዬ አስባለሁኝ። ሰርጋችንም ያው ዱባይ ነው ነው የሚሉት፣ እንደ በያለበት በዛም አብርሽና ሩታ ይቀርባሉ፣ በዛም አብርሽና ሩታ ይቀርባሉ ማለት ነው። ስለዚህ እንግዲህ ይመቻችሁ ማለት ነው። ዛሬም እነ ሙቪ እና እነ ሶፊ፣ ሙቪ እንዲሁም ደግሞ አንድ የሆነች ልጅ ስሟን ራሱ አላውቅም፣ ቤዛ ነው ሶፊ ሆነው በኢፍታህ ቤት ቀርበዋል ማለት ነው። አዳዲስ ነገሮችን ከፈለጋችሁ እዛ ሄዳችሁ ኢፍታህ ቤት አላችሁ ተለቆላችኋል፣ ግቡና አው ማለት ነው። ኢፍታህ እንግዲህ እስካሁን ድረስ በጉጉት ሲጠብቀው የነበረው 100,000 ያልገባ ማለት ነው። ገና 92,000 ነው፣ ትንሽ ይቀረዋል። ሁላችሁም አግዙት፣ ተጎኑ ሁኑ፣ ምንም አይከፈልበትም ማለት ነው። እሱ እንግዲህ እንዳያቸው በጣም ምስኪን ልጅ ነው። እንደዚህ ብዙም አብሮ የሚሰራው ስራ የለም። እነኝህ ግን ያው ጥንዶች ጥንዶች ስለሆኑ በጣም እየሰሩ ነው። ስለዚህ ዛሬ ሀይሚና ደግሞ ብሩኬ በጣም ናፍቀውኛል ማለት ነው። ብሩኬ እንግዲህ እና ሀይሚዬ ትናንትና ያው በጣም ተቆጥተዋል። እንግዲህ ዛሬ ድጋሚ ይኸው እስካሁን ድረስ አልመጡም። እንግዲህ ነገ ይመጣሉ ብለን ተስፋ አለን ማለት ነው። እንደው አደራ ባካችሁን፣ እንደው ሰዎች እንደው ስለነሱ ምንም አይነት ነገር አትጻፉባቸው ማለት ነው። በቃ የሀይሚ አድናቂዎች የሆናችሁ ባካችሁን ብሩኬ ከሌላ ሴት ጋር ሲሰራ ለምን ሰራ ብላችሁ እንትን አትበሉ ማለት ነው። ማለት መብቱ ነው። በቃ ከፈለገው ሰው ጋር መስራት መብት አለው። ስለዚህ እባካችሁን አንዳንድ ነገሮችን የምትናገሩ ነገር ለአስተያየት እያደረግን እንናገር እላችኋለሁኝ ውዶቼ። እና እኔ እየናፍቁኛል ሀይሚዬና ብሩኬ በጣም ነው የሚናፍቁኝ ማለት ነው። ስለዚህ ግዴታ እነሱ ቀን በቀን ቪዲዮ እንዲሰሩልን እንፈልጋለን። አብርሽና ሩታዬም እንወዳችኋለን፣ እናከብራችኋለን። መልካም መዝናኛ ይሁንላችሁ። ዛሬ ዘና ፈታ እያሉ ነው ማለት ነው። ይመቻችሁ። እንግዲህ ደግሞ አዳዲስ ቪዲዮዎችን ልቀቁ። የሩታ እንግዲህ 50,000 ሳይገባ ሌላ ቪዲዮ አይለቀቅም ብለዋል። ኧረ አብርሽ ምን አስበህ ነው? ልቀቁበት እንጂ ቪዲዮ እኮ ሌላ ሲለቀቅ ነው subscribe የሚደረገው። እና እርግጥ በቅርቡ ትገባለች ብዬ አስባለሁ። ይደምሯታ ማንም ሰው ሩታዬ በጣም ምስኪን ልጅና ደስ የምትለኝ ናይ እና አንዳንድ ሰዎች ደግሞ ቲክቶክ ላይ መልክ የምታወዳድሩ ማለት ነው ስራ ፈቶች፣ እከሌ ቆንጆ ነች፣ እከሌ ቆንጆ ነች። ሁሉም ሰው ቆንጆ ነው። ባካችን ማንም ሰው ቢሆን ለእኔ ሩታ ብታስጠላይ ለቤተሰቦቿ ቆንጆ ነኝ፣ ለወንድሞቿ ቆንጆ ነኝ፣ ለባሏ ቆንጆ ነኝ። ገባችሁ? ስለዚህ ግን እከሌ አታምርም፣ እከሌ ታምራላችሁ፣ እከሌ ቆንጆ አይደለም፣ እከሌ አስጠያፊ አይደለም። እኔ ለእናንተ ባላምራችሁ ለቤተሰቦቼ ቆንጆ ነኝ፣ ለቤተሰቦቼ ብርቅ ነኝ። ስለዚህ እባካችሁን እንደዚህ ያለ ነገር አትጻፉ፣ አታወዳድሩ ነው እምላችሁ። እግዚአብሔር የፈጠረን ሁላችንንም አንድ ፈጣሪ ነው። ስለዚህ እናንተ አይደላችሁም፣ ሁሉም የ9 ወር ልጅ ነው። ማንም ከፍ ዝቅ አይልም። ስለዚህ ማንኛውም ሰው ቢሆን ፈጣሪ አሟልቶ ከሰጠው ሁሉም ነገር ለሰው ሁሉም ቆንጆ ነው ማለት ነው። እና ለምንናገረው ነገር አንዳንድ ብናስብ ጥሩ ነው ብዬ ነው የማስበው ውዶቼ። እንግዲህ ሁላችሁም ለምትከታተሉ ከልብ አመሰግናችኋለሁ፣ ወዳችኋለሁ፣ አከብራችኋለሁ። እግዚአብሔር አምላክ ኢትዮጵያ ሀገራችንን ሰላም